ብዙዎቻችሁ ፀጉሬ ይደርቃል፣ ይነቃቀላል፣ ይረግፋል ብላችሁ ትጠይቁኛላችሁ። እና እንግዲህ ዛሬ ለብዙዎቻችሁ መልስ እኔ ለፀጉሬ የምጠቀመው እየሰራው የምጠቀመው ሻምፖ አሰራርን ይዤላችሁ መጥቻለሁ። ሁልጊዜም በሻምፖ መልኩ እንዲሁም ደግሞ በውህድ እንዲሁም ደግሞ በቅባት መልኩ የምጠቀመው እርግጠኛ ነኝ ለፀጉራችሁ ለሚደርቅ፣ ለሚነቃቀል፣ ለሚረግፍባችሁ እንዲሁም ደግሞ ለሳሳ ፀጉር፣ ለፍሪዝ ተፈለጋችሁ እና ለፀጉር color በጣም ውብ የሆነ የሻምፖ አሰራር ይዤላችሁ መጥቻለሁ። ቪዲዮውን ግን በትዕግስት እስከ መጨረሻው ብታዩት ለእናንተ ትጠቀማላችሁ። እኔ ሁልጊዜም ቢሆን ሻምፖ ቤት ውስጥ ነው እየሰራው የምጠቀመው። ማለት በምታጠብበት ጊዜ እየቀላቀልኩ የምጠቀመው ሻምፖ ማለት ነው። ይቅርታ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ የሚያስፈልገን እዚህ ጋር ምንድን ነው? መግቢያ ላይ እንዳልኳቸው ሻምፖ ነው። እዚህ ጋር የምጠቀመው ውህድ ተልባ ነው። ተልባ እንደምታውቁት ለጸጉር እድገት፣ ለፍሪዝ እንዲሁም ደግሞ ለሳሳ ለጸጉር color፣ ለጸጉር ደግሞ ጥንካሬ ለሚደርቅባቸው በተለይ ጫፍጫፉ ማለት ነው እንደ ፍሪዝ ነገር መጠቀም ማለት እንደ conditioner ልትጠቀሙት የምትችሉት ነው ማለት ነው። እዚህ ጋር ግን እኔ በዋናነት ይዤላችሁ የመጣሁት የተልባ ነው። ግን ብዙዎቻችሁ አብሽን ሽታው ትላላችሁ። እኔ ግን አብሽን ከውህዴ እንትን አልለውም አለየውም። እሱም ምንድን ነው እንግዲህ የተጠቀምኳቸው 2 ማንኪያ ነው እንትኑ ተልባውም ማለት ነው። አብሹን አንድ ነው የተጠቀምኩት ማለት ነው። እዚህ ጋር ደግሞ ቁርንፍድ አለኝ። ቁርንፍድ እንደምታውቁት ለፀጉር እድገት እንዲሁም ደግሞ ብዛት በተለይ አሪፍ ነው ማለት ነው። ብዙዎቻችሁ ያሳክካል ትላላችሁ፣ እንግዲህ ፀጉር ያደርቃል ትላላችሁ። ፀጉር የሚደርቅበትና የሚያሳክክበት ምክንያት ቁርንፍዱን ስለምታበዙት ነው። ቁርንፍድ አታብዙ ማለት ነው። ቆዳችን ስር ገብቶ ማለት የቆዳችን ላይ የመግባት ኃይል ስላለው ቀንሱት ማለት ነው። እና እዚህ እንግዲህ እየሰራን እዚህ ጋር የፈላ ውሃ ነው የተጠቀምኩት። ወደ እየሰራ እያንተከተከ ማለት ነው ጀሊው እስከሚወጣልን ድረስ። ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ like እያደረጋችሁ like ብታደርጉት እናንተ አትጎዱም ማለት ነው። እንዲሁም ደግሞ share እና like እያደረጋችሁ like ብታደርጉ ከእናንተ ምንም ነገር የሚቀንስ የለም፣ ግን ለእኔ ደግሞ ይጠቅመኛል ማለት ነው። ለብዙዎች ይደርሳል፣ እንደገናም ደግሞ ያበረታታኛል። እና እዚህ ጋር በደንብ አድርጌ ወደ መጣሁበት ስመጣ ማለት ነው በደንብ አድርጌ እንደዚህ ያማስለዋለሁ ማለት ነው። በደንብ ከእጃችሁ እንትን ተልባ የመያዝ ባህሪ የመያያዝ ባህሪ ስላለው እጃችሁ ከእሳቱ ላይ እንትን ባይል ጥሩ ነው ማለት ነው። ባትለዩት ቀስ እያላችሁ ግን ረዘም ባለ ነገር እንትን በሉ እሳት እንዳይፈጃችሁ ማለት ነው። እና እዚህ ጋር እንደዚህ እንደምታዩት ለ10 ደቂቃ ያህል አንተከትከዋለሁ በደንብ አድርጌ ጀሊው እስከሚወጣልኝ ድረስ ማለት ነው። በዚሁ አጋጣሚም ደግሞ እንትኑን ይሄንንም ፍሬውን ደግሞ እሱንም መጠቀም ትችላላችሁ። ይሄ ሁለት ማለት ይሄንንም ሰርታችሁ እንደገናም ደግሞ ሻምፖውንም ሰርታችሁ እንደ ፍሬውንም ደግሞ እንደ ውህድ መጠቀም ትችላላችሁ ማለት ነው። እንደ ውህድ ተጠቅማችሁ ያገለግላችኋል ማለት ነው። ለፀጉራችሁ አሪፍ ስለሆነ እና እንደዚህ አድርጌ በደንብ አረገዋለሁ፣ አንተከትከዋለሁኝ። እንዳልኳቸው ብዙዎቻችሁ ፀጉሬ ደረቀብኝ ረገፈ ትሉኛላችሁ እና እንዲሁም ደግሞ ለውጥ አላየንበትም ያልሞከርነው የለም ትላላችሁ። ግን በትዕግስት ሁሉም ነገር እንትን ሳትሉ ማለት ነው። በኋላ አስረዳችኋለሁኝ እስከ መጨረሻው። እና እዚህ ጋር ደግሞ ማጥለያ ያለኝ ማለት ነው። ወንፊት ነው፣ ሸክሸክ ያለ ወንፊት ነው። ቶሎ ትኩሱን እንትን ማለት አለባችሁ፣ እንትን እንዳይልባችሁ ማለት ነው። ተቆየ ተልባ የመጓጎል ያኔ ጀሊ ሆኖ ጭራሹንም አይወርድላችሁም እና ስለዚህ ጀሊው እንዲወርድላችሁ ወዲያውኑ ትኩሱን ትኩሱን አድርጉ። በጨርቅ ደግሞ ታደረጋችሁ እጃችሁን ይፈጃችኋል። ግን በወንፊት ነገር እንደዚህ በማጥለያ አድርጉት ማለት ነው።
እንደዚህ አድርጌ በደንብ ትንሽ ቀዝቀዝ ይበል ማለት ነው። እና እዚህ ጋር ደግሞ ሌላኛው ደረጃ ደግሞ እንደዚህ በሳሙና የምትሰሩ ልጆች፣ ሳሙና የምትታጠቡ ፀጉራችሁ ትኩሱን ወዲያውኑ ሳሙናው ላይ መጨመር ትችላላችሁ። ችግር የለውም። በሳሙና ለምትጠቀሙ በጣም አሪፍ ነው፣ እንደዚህ ትኩሱን ማለት ነው። እና እዚህ ጋር ደግሞ ምን አለኝ መሰላችሁ? ሻምፖ አለኝ ማለት ነው። እሱም ደግሞ እኔ የምጠቀመው ሻምፖ እናንተ ባላችሁ እንዳልኳችሁ በሻምፖ የሌላችሁ በሳሙና መስራት ትችላላችሁ ማለት ነው። እና እንደዚህ እያደረግን እየቀላቀልን በተአጠብን ጊዜ ፀጉራችን ምንድን ነው የሚሆነው? እየፋፋ እንዲሁም ደግሞ ቆዳችን ጥቅሙን እያገኘ ይሄዳል ማለት ነው። እና እንደዚህ አድርጌ በመምቻው እመታዋለሁኝ እኔ መምቻው ስላለኝ ማለት ነው። በእንደዚህ እናንተ ግን ከሌላችሁ ማለት ይሄ ተልባ የመበጣጠስ ሲቆይ የመበጣጠስ እንትን ስላለው እንደዚህ አድርጌ በማሽኑ ስመታው ሻምፖ ብቻ ይቀራል ማለት ነው። ሽታው ሁሉም ነገር የሚወጣው ሻምፖ ላይ ነው ገኖ የሚወጣው ማለት ነው። እና ሳሙናውንም እንደዚሁ በዚህ እንደዚህ መልኩ አድርጋችሁ መቀባት መስራት ትችላላችሁ። እኔ በሳሙና ያው ሳሙና ስንሰራ ጊዜ ይፈጃል፣ ለዛ ነው እንጂ እኔም ቆይ አንድ ቀን ሰራላችኋለሁ በእርግጠኝነት ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ታየውላችሁ ውፍር ያለ ሻምፖ ነው የሆነልኝ። ሻምፖ መጠኑን ትጠይቁኛላችሁ። ሻምፖ እንግዲህ እንደ ፀጉራችሁ ብዛት ነው፣ ማነስና ብዛት ስንቴ እንደምትመቱት። እኔ ያው እንግዲህ ፀጉሬ ሁለት ጊዜ ነው የምመታው ለፀጉሬ ማለት ነው። እና እንደዚህ አድርጌ እዚህ ጋር እቃ አለችኝ። በነገራችን ላይ ትንሽ ነው የሰራሁት። ይሄ ሻምፖ አንደኛ እንደ ውህድነትም ያገለግለናል ማለት ነው። ፀጉራችን የተልባውን ውህድም ያገኛል በዛውም። እና እንደዚህ አድርጌ በደንብ አድርጌ ቀላቅ እንትን እለዋለሁ። እቃ አለች ንጹህ እቃ ላይ ያው እናንተ ወዲያው የምትታጠቡ ከሆነ እንደዚህ ወስዳችሁ መታጠብ ትችላላችሁ። እኔ ግን በማግስቱ ስለነበር የምታጠበው እንደዚህ እቃ ላይ አድርጌ አስቀምጣለሁ ሰርቼ ማለት ነው። እኔ ሁሌም ቢሆን ጠዋት ጠዋት ስለሆነ የምታጠበው ፀጉሬን እንደዚህ ማታ ሰራለሁ፣ ጠዋት ላይ እታጠባለሁ ማለት ነው። እና እንደዚህ አድርጌ እቃ ላይ እንትን ላለው እንደምታዩት ሻምፖ በነገራችን ላይ ትንሽ ነው፣ ተመጣጣኝ አድርጌ ነው የሰራው ዛሬ ማለት ነው። አላበዛውም። ያው ለአንድ ጊዜ ብቻ ስለሆነ የምጠቀመው። ስለዚህ አሁን ደግሞ እየታጠብሁ አሳያችኋለሁ ፀጉሬን። እንግዲህ እዚህ ጋር እንደምታዩት ነው። እንትን ሲል ግን ማነው ሲቆይ ግን ትንሽ ያንሳል ማለት ነው። እና እንደዚህ እንደምታዩት ፀጉሬን እንደምታዩት ልታጠብ ነው። ይሄ ጨረር ነው፣ ጫፍ ጫፉ ጨረር ይዞት ነው ማለት ነው። እንትኑ የፀሐይ ጨረር ጠዋት ላይ ስቀርጽ ማለት ነው። እና እንደምታዩት ይኸው እዚህ ጋር በማግስቱ አውጥቻለሁ። ፍሪጅ ውስጥ ነው ያሳደርኩት ማለት ነው። ፍሪጅ ውስጥ ነው ያሳደርኩት። እንዳልኳቸው እንደዚህ ላንዴ ላንዴ የሚሰራ ሰርታችሁ ብቻ ስትታጠቡ እንደዚህ እየሰራችሁ ተጠቀሙ። አያችሁ የኔ ፀጉር በጣም ጠንካራ ነው፣ ብዛት አለው፣ እንዲሁም ደግሞ አይረግፍም። እሱም ምንድነው ሁልጊዜ በቤት ውስጥ እየቀላቀልኩ ስለሆነ ነው ሻምፖ የምጠቀመው፣ ቅባቶችም ሁሉም ነገር የቤት ውስጥ ስለሆነ ማለት ነው። እና እዚህ ጋር እንደምታዩት ፀጉሬ እንግዲህ የኔ ፀጉር እሾክ ነው፣ በጣም ብዙ ነው። እንትን ስል ውሃ በደንብ አርሸዋለሁኝ። በደንብ እንትን ታልኩ በኋላ ሁልጊዜም ቢሆን ሻምፖ በደረቅ ፀጉር ላይ አትታጠቡ ማለት አታደርጉ። ሁሌም ቢሆን ፀጉራችሁን ውሃ ታስነካችሁ በኋላ ካባበላችሁት በኋላ ከዛ በኋላ ምንድን ነው የምታደርጉት? ሻምፖ ጨምሩ። ከዛ ቆዳችሁ ላይ ብታረጉ ሻምፖ ስትጨምሩ ተፀጉራችሁ ይልቅ በመጀመሪያ ቆዳችሁ ላይ አድርጉ ማለት ነው። እና ውህዱን የሚያገኘዋልም እንደገናም ደግሞ ቆዳ ሲጠራ ነው ፀጉራችሁ እንትን የሚለው ማለት ነው። እና እዚህ ጋር ድጋሚ አንዴ መትቼ ጨርሻለሁኝ፣ አለቀለኩት። ከዛ ድጋሚ ሁለተኛ መታሁት ማለት ነው። እኔ ሁለት ጊዜ ነው እንዳልኳችሁ የምመታው ፀጉሬን። በአንድ ጊዜ የሚበቃችሁ ልጆች አለ። ለምሳሌ ፀጉራችሁ ሉጫ የሆነ አንዴ ብቻ መታችሁ ይበቃችሁ ይሆናል። እኔ ግን ያው እንደምታዩት ሁለቴም ውህድ ተጠቀምኩም ደግሞ እንደዛው ሶስቴም ላረገው ይችላል። ግን ሁለቴ ነው እኔ የምጠቀመው። ለምን? የፀጉራችን ወዝና ቅባት የራሱ የሆነ ቅባት አለው ቆዳችን ላይ ፀጉራችን ላይ። ስለዚህ ያንን ሙልጭ አድርጎ እንትን እንዳይወስድብን እንዳያጠፋብን እናደርጋለን። ሁለት ጊዜ በቂው ነው ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እንደምታዩት አረፋው ራሱ በጣም ነው ደስ የሚለው። ከዛም ማስያጅ አደርገዋለሁኝ። ማስያጅ ሁልጊዜም ቢሆን ስትታጠቡና ስታበጥሩም ሆነ ቅባት ስትቀቡም ቢሆን እንደዚህ ማስያጅ አድርጉት ማለት ነው። እና እዚህ ጋር ደግሞ እንደምታዩት ፀጉሬን፣ አብዛኞቻችሁ ፀጉር የሚረግፍባችሁ ስህተቱ ምንድን ነው መሰላችሁ? ፀጉራችሁን በደረቁ ስለምታበጠሩት ነው። በደረቁ ታበጠራችሁት ሁልጊዜም ቢሆን ፀጉራችሁ ይረግፋል። ግን ፀጉራችሁን ማበጠር ያለባችሁ አንደኛ እንደዚህ ሻምፑ በምትታጠቡ ጊዜ ሻምፑ አድርጋችሁ እንደዚህ ስታበጥሩት አንደኛ ያላስፈላጊ የሆነ ፀጉር ይረግፍላችሁ ይወጣል ማለት ነው። ከዛ ቅባት ቀብታችሁ እና እንደዚህ አድርጌ ይኸውላችሁ ይሄን ይመስላል። ለማንኛውም ጥንካሬውም ሁሉም ነገር እንደገናም ደግሞ ጭቃ ቅባት ቀቡ ሁልጊዜም ቢሆን። እንዲሁም ደግሞ ፀጉራችሁን ሰር እንትን ብላችሁ ታጥባችሁ እንደዚሁ አትበትኑት ማለት ነው። እና ሁሌም ቢሆን ቅባት ቀብታችሁ እንደዚህ እንደኔ ገመዱት ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንግዲህ ይሄ ደግሞ ቫዝሊን በቁርንፍድ ሰርቼላችኋለሁኝ። እና like subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። ቻው።